ክስ ሳይቀርብ ጊዜያዊ የእግድ ትዕዛዝ የሚሰጥበትን ምክንያት በተመለከተ ሕገ ነክ መረጃዎችን ላካፍላችሁ። ጠበቃ እንዳርጌ ካሴ ነኝ። ጤና ይስጥልን። የእግድ ትዕዛዝ ሲባል ከሳሽና ተከሳሽ የሚከራከሩበት ንብረት ወይም ገንዘብ ፍርድ እስከሚያገኝ ድረስ ለማንም እንዳይተላለፍ፣ እንዳይሸጥ፣ እንዳይለወጥ ባለበት እንዲቆይ የሚያደርግ በፍርድ ቤት በኩል የሚሰጥ ሕጋዊ ትዕዛዝ ነው። ይህ ክስ ሳይቀርብ የሚሰጥ ጊዜያዊ የእግድ ትዕዛዝ ጉዳይ የሚያጠነጥነው ለክስ ምክንያት በሆነ ንብረት ላይ ክስ ሳይቀርብ ክሱ ቢቀርብ ኖሮ ተከሳሽ የሚሆነው ወገን ንብረቱን ሊሸጠው፣ ሊለውጠውና ለሶስተኛ ወገን ሊያስተላልፈው መሆኑን በመሐላ ቃል ወይም በሌላ ማስረጃ ተረጋግጦ ሲቀርብና ለፍትህ አሰጣጥ አስፈላጊ ሆኖ ሲገኝ ጊዜያዊ የእግድ ትዕዛዝ ለማሰጠት የሚቀርብ አቤቱታ ነው። ጊዜያዊ የእግድ ትዕዛዝ ጥቅሙ አመልካች ለሚያቀርበው ክስ የሚጠቅመው ማስረጃ ሰብስቦ የተሟላ ክስ ማቅረብ ለመቻል እድል ይሰጣል። ከክስ በፊት ወይም ክስ ሳይቀርብ የሚሰጠው የእግድ ትዕዛዝ ፍትህን በጉልበት ከላይ ከታች ብሎ ለማግኘት ፍላጎት ላላቸው ሰዎች ክፉ መርዶ ነው። እስካሁን ድረስ ሳይቀርብ የእግድ ትዕዛዝ የሚሰጥበት አሰራር ያልተለመደና ያልዳበረ ከመሆኑ ጋር ተያይዞ አያሌ ጉዳቶች ደርሰው ሊሆን እንደሚችል መገመት አያዳግትም። የክስ አቤቱታ ከመቅረቡ በፊት የእግድ ትዕዛዝ ይሰጠኝ አቤቱታ በፍትሐብሔር ስነ ስርዓት ሕጉ በግልጽ የተመለከተ ባይሆንም ሰበር ሰሚ ችሎቱ ገዥ ትርጉም ሰጥቶበታል። እግድ እንዲሰጥ የተጠየቀው ክስ ሳይቀርብ ከሆነ ተከሳሽ የሚሆነው ወገን ላይ ያልተገባ የመብት ገደብ እንዳይደረግበት ጊዜያዊ እግዱን የሚጠይቀው ወገን ክስ ለማቅረብ ዝግጅት ላይ እንደሆነና የክስ ዝግጅቱ ተጨማሪ ጊዜ ያስፈለገበትን ምክንያት ክሱ እስኪቀርብ ድረስ የእግድ ትዕዛዝ ባይሰጥ የሚያስከትልበትን ጉዳት ማሳየት ያለበት ሲሆን ፍርድ ቤቱም ክሱን ለማቅረብ የሚያስፈልገው ምክንያታዊ ጊዜ ድረስ ብቻ በጊዜ ገደብ የተገደበ የእግድ ትዕዛዝ ሊሰጥ ይችላል። ለመነሻ ያክል መኖሪያ ቤት በሰዓታት ልዩነት ሊሸጥ እንደሚችል መረጃ ወይም ማስረጃ የደረሰው ሰው ከክስ በፊት የእግድ ትዕዛዝ የማይሰጠው ከሆነ መኖሪያ ቤቱ ሊሸጥ እንደሚችል በመሐላ ቃል በማረጋገጥ ማስረጃ ሰብስቦና ባለሙያ አማክሮ ክስ እስከሚያቀርብ ድረስ ክስ ከመቅረቡ በፊት ጊዜያዊ የእግድ ትዕዛዝ እንዲሰጠው ፍርድ ቤቱ ሊጠይቅ ይችላል። የቤትና የቦታ ይዞታ ማረጋገጫ ካርታ በእጃቸው ይዘው በ24 ሰዓት ውስጥ አፍርሳችሁ ውጡ የሚባሉ ዜጎች ወደ ፍትህ አደባባይ ከመድረሳቸው በፊት ወደ ጎዳና የሚወጡትን ዜጎች ለመታደግ ፍርድ ቤቶች ነፃና ገለልተኛ ሆነው የመወሰን ስልጣናቸውን ከተጠቀሙበት ጊዜያዊ የእግድ ትዕዛዝ ሁነኛ ማስታገሻ ነው። ፍትህ የጉልበተኞች መጫወቻ እንዳትሆንም ይታደጋል። ፍርድ ቤቶች ፋታ በማይሰጡና እልባት ካልተሰጣቸው በአቤቱታ አቅራቢ መብት ላይ ሊጠገን የማይችል የፍትህ ስብራት ሊያደርሱ የሚችሉ አስቸኳይ የሆኑ አቤቱታዎችን በፍጥነት ተቀብሎ እልባት ሊሰጥ የሚችል እንደ ጤና ተቋማት ድንገተኛ ክፍል ወይም emergency room ያስፈልጋቸዋል። ይኸው ከክስ በፊት የሚቀርበው የእግድ ትዕዛዝ ይሰጠኝ አቤቱታ በድንገተኛ ክፍል ከሚስተናገዱት ጉዳዮች ተደርጎ ሊወሰድ ይችላል። ሲጠቃለል ክስ ለማቅረብ የሚያስችል ማስረጃዎችን ሰብስበውና ባለሙያ አማክረው ለፍርድ ቤት ክስ እስከሚያቀርቡ ድረስ ለክስ ምክንያት የሆነው ንብረት በተከሳሽ በኩል ሊሸጥ፣ ሊለወጥ ወይም ለሌላ ሶስተኛ ወገን ሊተላለፍ መሆኑን በመሐላ ቃል በማረጋገጥ ከክስ በፊት እግድ ሊሰጠውት ይችላል። አመሰግናለሁ።